ሰላም ሰላም፣ የተከበራችሁ እና የተወደዳችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ እንደምታስታውሱት ከዚህ በፊት የአማርኛና የእንግሊዝኛ ፊደላትን በአንድነት በአራት ክፍል ቪዲዮ ሰርቼላችሁ ነበረ። እሱን የመጨረሻውን ክፍል 1፣ ክፍል 2፣ ክፍል 3፣ ክፍል 4 ነበረ። ክፍል 4 የመጨረሻውን ነው የሰራሁት እየከፋፈልኩኝ ማለት ነው። ስለዚህ አሁን ደግሞ እንግዲህ ቀደም ብዬ የአማርኛ ፊደላትን ለማስተዋወቅ እንደሞከርኩኝ ወደ 33 የአማርኛ ፊደላት አሉ። 33 አሉ ወደ ታች ማለት ነው። ስንቆጥራቸው ብዛታቸው 33 ነው። ወደ ጎን ደግሞ ዝርያቸው 7 ነው ማለት ነው። 7 አለ ማለት ነው። ከመጀመሪያው እስከ ሰባተኛው ፊደል ለምሳሌ ሀሌታው ሀ ከሆነ ከሀ እስከ ሆ ድረስ ማለት ነው። 7 ናቸው እነዚህ አሉ። እንግዲህ አሁን ምንድነው በዛ ላይ እንግዲህ ከዚህ በፊት አማርኛውንም ፊደል እንደገና ደግሞ እንግሊዝኛውንም ፊደል በቪዲዮ ሰጥቻችሁ ነበረ። እናንተም ደግሞ ስጠይቁኝ የነበረው ጥያቄ ይሄ ነበረ። እንግሊዝኛውን አማርኛውን በእንግሊዝኛ እንዴት አድርገን እንጽፋለን የሚል ነገር ብዙ ጊዜ ተደጋጋሚ ብዙ ልጆች ታቀርቡልኝ ነበረ። እሱን እንግዲህ እሱን ከግምት በማስገባት ነበረ ያንን ቪዲዮ ሰርቼ የነበረው ማለት ነው። አሁን ደግሞ እንዴት አድርገን ቃላት መመስረት እንደምንችል እንግዲህ ለቃላት እንግዲህ የምናወጣውን ቃላት የምንጽፈው በፊደላት ነው። ፊደል እንግዲህ ፊደል ወደ ቃላት ይቀየራል ማለት ነው። ስለዚህ እያንዳንዱን የምንናገረውን ቃላት ከዚህ በፊት በተማርነው ፊደል እንጽፋለን ማለት ነው። ስለዚህ በሁለቱም በአማርኛ እንግሊዝኛውን ደግሞ አማርኛ እንግሊዝኛውን በእንግሊዝኛ ፊደላት እንዴት አድርገን አማርኛውን መጻፍ እንደምንችል አሳያችኋለሁ ማለት ነው። ቢያንስ ዛሬ እንግዲህ 3 ፊደላትን አሳያችኋለሁ። ሀ፣ ለና ሐመሩ ሐ እነዚህን አሳያችኋለሁ ማለት ነው። ስለዚህ በቀጥታ አሁን ወደዚህ እመጣለሁ ማለት ነው። የአማርኛና የእንግሊዝኛ ፊደላትን በመጠቀም ቃላት ምስረታ ክፍል 1 ይላል። ቃላት ምስረታ ነው። ዛሬ ቃላት ነው የምንመሰርተው ማለት ነው። እያንዳንዱን ሰባቱንም ሆሄያትን ጽፈን ቃላት በእነሱ መመስረት ማለት ነው። ስለዚህ ከሀ እስከ ሐመሩ ሐ ድረስ ያለውን እንሰራለን ማለት ነው በዚህ ቪዲዮ ላይ ማለት ነው። ስለዚህ ቁልቁል እጽፋለሁ። ቁልቁል እዚህ ጋር ፊደሉን እጽፋለሁ። ፊደል ፊደላት ፊደል ፊደል ይሄንን ፊደል ልበልና ፊደል በዚህ በኩል እጽፋለሁ። ከዛ ቃላቱን ደግሞ ቀጥዬ እጽፋለሁ ማለት ነው። So የመጀመሪያው ፊደል እንግዲህ በአማርኛ ውስጥ የመጀመሪያው ፊደል ሀሌታው ሀ ነው። ስለዚህ ሀ ይህችን ትመስላለች፣ ሀ ነው። ከዚያ ቀጥሎ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እንግዲህ ይሄ ሀ ግዕዝ፣ ሆ ካዕብ፣ ሄ ሳልስ፣ ሃ ራብዕ፣ ሄ ሐምስ፣ ህ ሳድስ፣ ሆ ሳብዕ ይሆናል ማለት ነው። ስለዚህ አሁን ምንድነው የምናደርገው? በዚህ በሀሌታው ሀ የሚጀምረውን ቃላት እንመሰርታለን ማለት ነው። ከዛ በሁ እያለን እንቀጥላለን ማለት ነው። ስለዚህ ቃላት ደግሞ እዚህ ጋር ከዚህ ቀጥሎ ከፊደል ይህ ፊደል ነው። ከዚህ ቃላት እንጽፋለን ማለት ነው። ቃላት እንጽፋለን ማለት ነው። ይችኛውን ፊደላት ብል የተሻለ ነው። ፊደል ብዙ ስለሆነ ማለት ነው። ብዛት ስላላቸው ፊደላት ይሄ ቃላቶቹን እዚህ ጋር ጽፋለሁ ማለት ነው። Okay። ስለዚህ አሁን በሀ የሚጀምር ቃላት ጽፋለሁ። በሆ የሚጀምር፣ በሂ፣ በሃ፣ በሄ፣ በህ፣ በሆ በሰባቱም እጽፋለሁ ማለት ነው። በሰባቱም እጽፋለሁ ማለት ነው። ትንሽ ይሄ ቀጥ እንዲል ሁ እንዲል እንደዚህ እጻፍ ኦ ይሆናል ማለት ነው። Okay።
ስለዚህ አሁን ቃላትን ከፊት ጽፋለሁ ማለት ነው። እንግዲህ በጣም ብዙ ቃላቶች ሊኖሩ ይችላሉ፣ በሀ የሚጀምር፣ በሁ የሚጀምር። ስለዚህ እኔ አንድ ቃላት ብቻ ነው የምጽፍላችሁ። ቀጥዬ ደግሞ በእንግሊዝኛው ፊደላት ደግሞ ይህንኑ እዚህ ጋር የምጽፈውን ቃላት እንዴት እንደምንጽፍ ማሳያችሁ ማለት ነው። እንግዲህ ከዚህ በፊት እዛኛው ቪዲዮ ላይ እንግዲህ ሀሁ በእንግሊዝኛ ፊደላት እንዴት እንደሆነ አሳይቻለሁ። የመጀመሪያው ሀ HA ነው የሚሆነው። ይሄ ሀ ተብሎ ይጠራል። ሀ ቤቶች የሀ ዘሮች በሙሉ በዚህ ነው የሚጻፉት ማለት። ለምሳሌ ሀ ከምንላቸው አንደኛው ሀሌታው ሀ ነው። ሁለተኛ ሐመሩ ሐ ነው። ሶስተኛ ደግሞ ብዙሃኑ ሀ የምንለው ነው። አራተኛ ደግሞ ይሄኛው ሀ ነው ማለት ነው። እነዚህ በሙሉ የሚጻፉት በተመሳሳይ በሀ ፊደላት ነው የሚጻፉት ማለት ነው። ይሄ HA ነው፣ HA ነው፣ HA ነው። ይሄም ሐመሩ ሐም HA ብለን ነው የምንጽፈው ማለት ነው። ብዙሃኑ ሀም HA ብለን ነው የምንጽፈው። ይሄኛውንም ሀ HA ብለን ነው የምንጽፈው ማለት ነው። ልብ ልትሉት የሚገባ ይሄ ነው። ሁሉም ሀ ቤቶች ናቸው ማለት ነው። ሀ ቤቶች ናቸው። ስለዚህ በእንደዚህ አይነት በተመሳሳይ HA ነው የሚሆነው ለሁሉም ማለት ነው። ስለዚህ አሁን እስኪ ቃላትን እንመስረት። በሀ በሀሌታው ሀ የሚነሳ ቃላት እንጽፋለን ማለት ነው። እዚህ ጋር ለምሳሌ በሀሌታው ሀ የሚነሳ ቃል ሀብት ሊሆን ይችላል። ሀብት፣ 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 ሀብት ማለት ንብረት ማለት ነው አይደለ? ስለዚህ ሀብት ሊሆን ይችላል። እናንተም ብዙ በዚህ ፊደል ብዙ ቃላትን መጻፍ ትችላላችሁ ማለት ነው። መጻፍ ትችላላችሁ ማለት ነው። ከዛ ደግሞ በእንግሊዝኛው ቃላት ደግሞ ይህ ሀብት የሚለውን መጻፍ ከፈለግን፣ ብዙዎቻችሁ የምትፈልጉት እሱ ስለሆነ ማለት ነው። ሀብት የሚለውን ለመጻፍ ከፈለግን ምንድነው የምናደርገው? ሀ እንግዲህ HA ነው ብያቸዋለሁ። ስለዚህ ሀብት ሀብት ብለን ለመጻፍ ምንድነው የሚሆነው? HA ብ ሳድስ ነው። ሀብት እንደዚህ ነው የሚሆነው። ሀብት ይሄ ነው የሚሆነው። ለምንድን ነው አሁን ተመልከቱ፣ ልብ በሉ። አሁን ብ ሳድስ ነች፣ ትም ሳድስ ነች። ምንም የላቸውም። በእንግሊዝኛ ፊደል ውስጥ ምንም አናባቢ ከፊታቸው የለም፣ ብቻቸውን ነው። ባለፈው ስንጽፍ እንግዲህ እዛ ጋር እዛኛው ቪዲዮ ላይ ተመልሳችሁ check ማድረግ ትችላላችሁ፣ ወይም ደግሞ refer ማድረግ ትችላላችሁ። ሳድሶች በሙሉ፣ ስድስተኛው ፊደላቶች በሙሉ ምንም ነገር የላቸውም፣ ራሳቸውን ችሎ የሚቆሙ ናቸው ማለት ነው። ምንም አናባቢ አያስፈልጋቸውም ማለት ነው። ስለዚህ ሀብት ሀብት ብለን እንደዚህ በእንግሊዝኛ ፊደላት መጻፍ እንችላለን ማለት ነው። ምክንያቱም ከዛ ከጻፍነው ፊደል ነው የምንወስደው። ብ የእንግሊዝኛው B ብቻዋን ነው የምትሆነው ማለትም እንደዛው T ብቻ ነው የምትሆነው ማለት ነው። T ፊደል ትሆናለች ማለት ነው። ስለዚህ ሀብት ይሆናል ማለት ነው። ቀጥሎ ደግሞ ሁ ነው። ሁ ማለት ደግሞ ምን ማለት እንችላለን? ሁሉ ማለት እንችላለን። ሁለት ማለት እንችላለን። ሁለት የፈለጋችሁትን መጻፍ ትችላላችሁ። ሁሉ ቢሆን አሁን ለምሳሌ ሁሉ ብዬ ብጽፍ እኔ ሁሉ፣ እናንተ ሁለት ማለት እንችላላችሁ። ሁሉ ለምሳሌ ይሄ በሁ የሚነሳ ሁሉ ሁሉ የሚል ቃል ጻፍኩኝ። ይህን ቃል ደግሞ በእንግሊዝኛው ፊደላት ይህን ቃል ለመጻፍ እንዴት ነው የሚሆነው? ሁሉ ብዬ ለመጻፍ H እንግዲህ ሀሁ ስንማር እንግዲህ HA ሀሌታው ሀ ነው። ከዛ ሁ ደግሞ HU ነው የሚሆነው። ስለዚህ ይሄም ሁሉ ሁ ሁ ስለዚህ HU ይሆናል ማለት ነው። ከዛ ደግሞ ሉ ደግሞ LU ይሆናል ማለት ነው። LU ይሆናል። አሁን እቺ ነጥብ ሁ ሉ ሁ ሉ ሁሉ እሺ ሀ ብት ሀብት ሀብት ሀብት። ስለዚህ ይህንን በእንደዚህ አይነት መልኩ መጻፍ እንችላለን ማለት ነው። ሁ ሉ ሉ ሉም LU ስለሆነ ማለት ነው ሁሉ ይሆናል ማለት ነው። ሂ ደግሞ ሂድ ማለት እንችላለን። By the way ቃላት ስንጽፍ ቃላት ስንል ስም ሊሆን ይችላል፣ ግስ ሊሆን ይችላል። ችግር የለውም ማለት ነው። እናንተ የፈለጋችሁትን ቃል ግስም ይሁን ስም መጠቀም ትችላላችሁ ማለት ነው። ስለዚህ ሂ ማለት ደግሞ ሂሳብ ሂሳብ ሊሆን ይችላል። ሂሳብ ሂሳብ ይሆናል ማለት ነው። ይህን ደግሞ በእንግሊዝኛ ፊደል ለመጻፍ ምንድን ነው የማደርገው? ሂ ማለት HI ነው የሚሆነው። ሂ ሃ ሃ ሁ ሂ ይሄ ነበረ። ሂ ሳ ደግሞ S S ሳ ማለት SA ነው። SA ብ ብ ሳድስ ስለሆነች ምንም አናባቢ አትወስድም ማለት ነው። ስለዚህ ብን እንዳለች ይጽፋለሁ ማለት ነው። Okay፣ ስለዚህ ሂሳብ ሂሳብ ይሆናል ማለት ነው። ሂሳብ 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 ይሆናል ማለት ነው። ሂሳብ ይሆናል ማለት ነው። እዚህ ጋር ደግሞ አራተኛው ሀራብ ላይ ደግሞ ምን ማለት እንችላለን? እሺ፣ ሀራብ ላይ ደግሞ ምን ማለት እንችላለን? ሀብል ሀብል ሀ ሀብል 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 ማለት የአንገት ላይ የሚደረግ ጌጥ ነው። ስለዚህ ሀብል ለማለት እንደዚህ መጻፍ እንችላለን ማለት ነው። ሌሎችም ይመጣሉ። ሌሎችም ቃላቶች በዚህ በእነዚህ በሃ ከዚህም ውጪ ብዙ ቃላቶችን መጻፍ ትችላላችሁ እናንተ እያሰባችሁ ማለት ነው። ስለዚህ ሀብል ለመጻፍ ሀ እዚህ ሀ ማለት ደግሞ ሀ ሁ ሂ ሃ HE ነው የሚሆነው ማለት ነው። ሃ ሄ ህ ስድስተኛው ምንም አይነት እንትን የለውም ማለት ነው። O ሲሆን ደግሞ HO ይሆናል። ስለዚህ ምንድነው የሚሆነው? ሀብል ማለት ሀ HA HA ሀ ብ ል ሀብል ሀብል ይሄ ይሆናል ማለት ነው። ለምንድን ነው አሁን ብ ል ብ ል ሀ ብ ል ሀብል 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 ብም ልም ምንድን ናቸው? ሳድስ ናቸው። ሳድስ ስለሆኑ ሳድስ ጋር ደግሞ ምንም አይነት አናባቢ ስለማይጨመር እንዳለ እሱ እናስቀምጣለን ማለት ነው። ከዛ ቀጥሎ ያለው ምንድነው? ሄ ነው። ሄ ደግሞ ሄደ ሊሆን ይችላል። ሄለን ሊሆን ይችላል። ሄደ ሊሆን ይችላል። ሄ ሄደ ሊሆን ይችላል። ሄደ ሄደ ሊሆን ይችላል። ሄደ ደግሞ ሄደ ለማለት ደግሞ ሄ እዚህ ጋር እንደምትመለከቱት HE ነች። ስለዚህ እሱን እጽፋለሁ ማለት ነው። ስለዚህ ሄደ ለማለት H HE ሄደ DE ይሆናል ማለት ደ ደ ሄደ ሄደ H D ይሄ ሄ ነው። ይሄ ደግሞ ደ ነው። ስለዚህ ሄደ ሄደ ይሆናል ማለት ነው። ሄደ ሊሆን ይችላል ማለት ነው። ህ ደግሞ ህ ህብረት ሊሆን ይችላል። ህብረት፣ ህይወት፣ ህብረት ሊሆን ይችላል። ህብረት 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 ሊሆን ይችላል። ህብረት ቃል ነው። ስለዚህ በህ የሚጀምር ህብረት ሊሆን ይችላል። ስለዚህ ይህንን ደግሞ ምን ብዬ መስራት እችላለሁ ማለት ነው፣ መጻፍ እችላለሁ ማለት ነው። ህብረት የሚለውን በእንግሊዝኛ ፊደላት ደግሞ ህብረት ብዬ ስጽፍ እ ሳድስ ይሆንና ብም ሳድስ ይሆናል። ረ ህብረ ረ የመጀመሪያው ረ ነች። ስለዚህ RE ነው የሚሆነው። ህብረት T ብቻዋን ትሆናለች። ህብረት ህብረት ይሆናል ማለት ነው። ህብረት ይሆናል ማለት ነው። ሆ ደግሞ ሆ ደግሞ ሆድ ሊሆን ይችላል። ሆድ ሆድ ሊሆን ይችላል። ሆድ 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 ሊሆን ይችላል። ሆድ ሆድ ሊሆን ይችላል። ስለዚህ ሆድ የሚለውን ደግሞ በእንግሊዝኛ ፊደላት ስንጽፍ ምንድነው የሚሆነው? H ሆ ማለት ይኸው እዚህ ጋር እንደምትመለከቱት HO ነው። ስለዚህ HO D ደግሞ ሳድስ ነች። ስለዚህ ምንም አንጨምርም፣ ምንም አይነት አናባቢ አናደርግለትም ማለት ነው። ስለዚህ ሆድ ይሆናል ማለት ነው። ሀብት ሀብት፣ ሁሉ ሁሉ፣ ሂሳብ ሂሳብ፣ ሀብል ሀብል፣ ሄደ ሄደ፣ ህብረት ህብረት፣ ሆድ ሆድ። ህብረት ሳድስ ነች፣ ብም ሳድስ ነች። ከዛ ረ ደግሞ R ረ ብሎ ሲጀምር የመጀመሪያው ረ ግዕዝ RE ነው የሚሆነው በእንግሊዝኛ ማለት ነው። በእንግሊዝኛ RE ይሆናል። ሬም RE ነው የሚሆነው። ሬና ረና ሬ ተመሳሳይ consonant ይወስዳሉ ማለት ነው። E ከፊታቸው E ይጨመራል ማለት ነው። ቀጥሎ ያለው ፊደል ደግሞ ከዚህ ቀጥሎ ያለው ፊደል ደግሞ ለ ነው የሚሆነው። ስለዚህ ለ ደግሞ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። Okay፣ እነዚህ ናቸው ማለት ነው። 1 2 3 4 5 6 7። ያው ወደ ጎን የምንጽፋቸውን ነው። እዚህ ቦርዱ እንዲበቃኝ ነው እንደዚህ የማደርገው ማለት ነው። ስለዚህ ለ ደግሞ ምንድን ነው የሚሆነው? በለ ደግሞ የሚጀምር ፊደል እንፈልጋለን፣ ቃል እንመሰረታለን ማለት ነው። ለማለት በለ የሚነሳውን ለም ሊሆን ይችላል። ለም ወይም ደግሞ ለም ለም ሊሆን ይችላል። ለም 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 ለምለም ሊሆን ይችላል። ወይም ደግሞ ለም ማለት ብቻ ለም አንድ ቃል ነው። ለም ለምለም ለም ሲሆን fertile የሆነ መሬት ወይም ደግሞ የዳበረ መሬት ማለት ነው። ለም ስንል ለምለም ስንልም የለመለመ ሊሆን ይችላል። የሰው ስም ሊሆን ይችላል። ስም ነው። እዚህ ቃል ነው ማለት ነው። ስም የሚሆን ግስ ቃል ነው የሚሆነው ማለት ለምለም ይሆናል ማለት ነው። ስለዚህ ይህንን ለመጻፍ በእንግሊዝኛ ፊደላት ደግሞ ለመጻፍ ስትፈልጉ ለምለም ለ ለም ለም እንደዚህ ይሆናል። LEMLEM ለምለም። ለም ሲሆን LEM ብቻ ይሆናል። እንደገና ለም ለም ሁለት ለም ለም ለምለም ሲሆን ደግሞ ሁለት ጊዜ ይህንን ደግመን መጻፍ ማለት ነው። ስለዚህ ልብ በሉ፣ የመጀመሪያ ሁል ጊዜ ፊደል ሲነሳ መጀመሪያ ላይ በሚነሳበት ሰዓት በ capital letter ነው የምንጽፈው ማለት ነው። ቀጥሎ ያሉት small letter ይሆናሉ ማለት ነው። ሉ ደግሞ በሉ ደግሞ እንመሰረታለን አንድ ቃል ማለት ነው። ስለዚህ በሉ ደግሞ የሚመጡ ያሉ ፊደላት ያሉ ቃላትን መመስረት እንችላለን። ስለዚህ ሉ በሉ ደግሞ ስለዚህ ሉ okay፣ በሉ ደግሞ ብዙ ነገሮችን እንትን ማለት እንችላለን። ስም ሊሆን ይችላል። አሁንም እንዳልኳችሁ ሉቃስ ሊሆን ይችላል። ሉጋም ሊሆን ይችላል። ለምሳሌ ሉጋም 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 ማለት እንደዚህ ፈረስ የሚሎጎምበት ማለት ነው። የፈረስ መያዣ፣ ፈረስን የሚይዝ ልጓም ማለት ነው። ይሄ ትርጉሙ በዛ ነው። ስለዚህ ይህን ለመጻፍ አሁን ምንድን ነው የምናደርገው? ሉጋም ሉ እዚህ ጋር L መጨመር ብቻ ነው። LU ነው። ስለዚህ ሉ ሉጋም ም ነች። ሉጋም ም ሳድስ ነች። ስለዚህ እቺ ሳድስ ስለሆነች M ብቻ ነው የምትሆነው። ጋ ግን ጋ እዚህ ጋር ነው የሚሆነው፣ GA ነው የሚሆነው። ስለዚህ GA ሉጋም ይሆናል ማለት ነው። ሉጋም ሉ ጋ ም ሉጋም ሉጋም ይሆናል ማለት ነው። Okay፣ ቀጥሎ ደግሞ ያለው ፊደል ምንድነው? ሊ ነው። ሊ ሳድስ ይባላል። ይሄ I mean ሊ ሳልስ ነው የሚባለው፣ ሳልስ ነው። ስለዚህ ሊያ ሊሆን ይችላል። የሱ ስም ሊያ ሊያ ሊሆን ይችላል። ስለዚህ ይህንን ሊያ የሚለውን ደግሞ በእንግሊዝኛ ለመጻፍ ምንድን ነው የሚሆነው? ሊ ያ ሊያ ሊያ። Look፣ አሁን ያ እዚህ ጋር ነው። ሊ ደግሞ እዚህ ጋር L መጨመር ማለት ነው። ሊያ ለማለት ሊ ሊ ያ ሊያ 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 ይሆናል ማለት። ላ ደግሞ ምን ሊሆን ይችላል? ላም ሊሆን ይችላል። ላም ላም ላም። ስለዚህ ላም የሚለውን ደግሞ በእንግሊዝኛ ፊደል ተጠቅመን ለመጻፍ ላም ላም ሲሆን እዚህ ጋር ነው የሚሆነው LA ነው። ስለዚህ ላ ላም ላም ላም። ስለዚህ ላም ይሄ ይሆናል ማለት ነው። ሌ ደግሞ ሌሊት ሊሆን ይችላል። ሌሊት ሌሊት፣ ሌባ ሊሆን ይችላል። ሌባ፣ ሌሊት። እናንተ ብዙ ብዙ ፊደላቶችን ብዙ ቃላቶችን በፊደሎቹ እየመሰረታችሁ መስራት እየፈለጋችሁ መስራት ትችላላችሁ ማለት ነው። ሌባ ሊሆን ይችላል። ሌባ ሌባ ሊሆን ይችላል። ሌባ ማለት የሚሰርቅ ነው። ላም እንስሳ ነች። እሺ፣ ስለዚህ ይህን ደግሞ ሌባ ብዬ ለመጻፍ ሌባ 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 ማለት ይሄ ነው ማለት ነው። ል ደግሞ okay፣ ል ደግሞ ምን ሊሆን ይችላል? ልብ ሊሆን ይችላል። ልብስ ሊሆን ይችላል። ስለዚህ አሁን እኔ ልብስ ብዬ ልጻፍ። ልብስ ልብስ ሶስቱም ሳድስ ናቸው። ሶስቱም ሳድስ ናቸው። ስለዚህ ልብስ የሚለውን ወይም እሺ ልብስ ሊሆን ይችላል። ስለዚህ ልብስ ብዬ ለመጻፍ በእንግሊዝኛ ልብስ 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 ይሄ ይሆናል ማለት ነው። እንግዲህ እዚህ ጋር አንዳንዶቹ LI ሊያደርጉት ይችላሉ፣ ግን በዚህ አጻጻፍ በዚህ በአማርኛ አጻጻፍ ፊደል ሳድስ ነው፣ ሳድስ ነው፣ ሳድስ ነው። ሶስት ል ሳድስ፣ ብ ሳድስ፣ ስ ሳድስ ነው። ልብስ ልብም ሲሆን እንደዛው ነው። ልብ ልብስ ልብስ ብስ ልብስ ይሆናል ማለት ነው። ሎ ደግሞ ምን ሊሆን ይችላል? ሎሌ ሊሆን ይችላል። ሎሌ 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 ማለት አሽከር አይነት ነገር፣ ሎሌ አሽከር እንደማለት ነው። ሎሌ ሊሆን ይችላል። ስለዚህ ሎሌ የሚለውን በእንግሊዝኛ ለመጻፍ ሎ ሌ ሎሌ ሎ ሌ ሎሌ ሎሌ አሽከር ማለት ነው። ስለዚህ እንደዚህ መጻፍ እንችላለን ማለት ነው። ይለን ጨርሰናል። አሁን የሚቀጥለው ደግሞ ምንድን ነው? ሐመር ውሃ ነው። ሐመር ውሃ፣ ሐመር ውሃ ነው። ሐመር ውሃ ማለት ደግሞ ተመሳሳይ ነው፣ ከሀሌታ ሀ ጋር ተመሳሳይ ነው ማለት ነው። ተመሳሳይ ፊደላት መጠቀም እንችላለን። ሀ የምንጠቀመው የእንግሊዝኛ ፊደልም ተመሳሳይ ነው የሚሆነው። ስለዚህ ቀጥሎ ያለው ሐመር ውሃ ነው ማለት ነው። ሀ ሁ ሂ ሃ ኤ ህ ሆ ይሄ ነው ማለት ነው። ይሄ ነው። ስለዚህ የነዚህን ደግሞ ለመጻፍ ተመሳሳይ የነዚህ ለምሳሌ ሀብት፣ ይህንን ሀብት ብለናል። በመጀመሪያው ሀሌታ ሀ ሀሳብ ሊሆን ይችላል። ሀሳብ ብዬ መጻፍ ይችላል። ቃሎች፣ ቃላት፣ ሀሳብ፣ ሀሳብ ሊሆን ይችላል። ሀሳብ ሊሆን ይችላል። ስለዚህ ይህንን ሀሳብ የሚለውን በእንግሊዝኛ ፊደላት ደግሞ ተጠቅሜ ቃል ለመመስረት ምንድነው ማድረገው? ሀሳብ ሀ ማለት HA ነው። ተመሳሳይ ነው ከዚህኛው ከሀሌታ ሀ ጋር ማለት ነው። ስለዚህ H ሀ ሳ ሀሳብ፣ ብ ሳድስ ነች፣ ሳ ራብ ነው፣ ሀም ራብ ነው። ስለዚህ ሀሳብ ሀሳብ ብዬ ጽፋለሁ ማለት ነው። ሁ ነው። ሁ እንግዲህ ለምሳሌ የሰው ስም ሁሴን ሊሆን ይችላል። ሁሴን ሊሆን ይችላል። ስለዚህ የፈለጋችሁትን የመጣላችሁትን መጻፍ ትችላላችሁ እናንተ። ሁሴን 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 ሊሆን ይችላል። ሁሴን ሁሴን። አሁን ለጊዜው ለእኔ የመጣልኝ ሁሴን የሚለው ብቻ ስለሆነ ነው እንጂ ብዙ ቃላት በሁ የሚጀምሩ፣ በዚህ በሁ ሐመራው ሁ የሚጀምሩ ቃላት ይኖራሉ ማለት ነው። እኔ አሁን አጋጣሚ ሆኖ ስለመጣልኝ። Okay። ስለዚህ ሁሴን ለማለት ደግሞ HUSEN ይሆናል። N ሳድስ፣ ን ሳድስ ነች። ስለዚህ N ብቻዋን ትሆናለች። ሴ ደግሞ SE ነው። SE ሰና ሴ ተመሳሳይ ናቸው ማለት ነው። እዛ ላይ ባለፈው በሰራሁት ቪዲዮ ላይ ማየት ይቻላል ማለት ነው። ስለዚህ ምንድነው የሚሆነው? ይሄ ሁ ሴ ን ሁሴን ይሄ ይሆናል ማለት ነው። ስለዚህ ሂ ደግሞ አሁንም ምን ሊሆን ይችላል? ሂሳብ ሊሆን ይችላል ማለት ነው። እሱን ደግመን መጠቀም እንችላለን ማለት ነው። ሂሳብ፣ ሂስ ሊሆን ይችላል፣ ሂሳብ ሊሆን ይችላል። ስለዚህ ሂሳብ ሂሳብ ሰው እንደቀደሙ አሁንም ተመሳሳይ ነገር መጻፍ እንችላለን ማለት ነው። ሂሳብ ሂሳብ ይህ በዚህ መጻፍ እችላለሁ ማለት ነው። Okay፣ ከዛ ሀራበ ነው፣ ሀራበ ነው። ስለዚህ ይህንን ደግሞ ለምሳሌ ሐምሌ ሊሆን ይችላል። ሐምሌ ሊሆን ይችላል። ሐምሌ። So ይህንን ደግሞ በእንግሊዝኛው ስንጽፍ ሀ ሀ HA ነው። HA ም ም ሳድስ ነች። ምንም አንጨምርም፣ እዚህ ጋር ምንም አይጨምርም ከፊቱ፣ ከ M በኋላ አንጨምርም። ላይ ደግሞ LE ይሆናል ማለት ነው። ሐምሌ ሀ ም ሌ okay ሐምሌ። ይህን እዚህ ስጽፍ እንግዲህ ታያላችሁ ብዬ አስባለሁ። ስለዚህ ይህን እንደዚህ አድርጋችሁ ስትጽፉ ይመጣላችኋል ማለት ነው። ም ሳድስ ስለሆነች ምንም አይነት አናባቢ አትወስድም ማለት ነው። ይሄ ደግሞ የሰው ስም ማድረግ እንችላለን። ለምሳሌ ሄኖክ ሊሆን ይችላል፣ ሄደም ሊሆን ሄደ ሊሆን ይችላል። ሄደ እዚህ ጋር ስለተጠቀምን እዚህ ጋር በሄኖክ ወይም ደግሞ ሔዋን ቢሆን A1 ሔዋን ቢሆን ይህንን ለመጻፍ ምንድነው የማደርገው? ሔዋን ብዬ ለመጻፍ H ሄ H E one A W A one one ሔዋን ሔዋን። ይሄ ዋ ማለት ያው እዚህ ጋር ይሄ ከዚህ ፊደሉ ይሄ የመጀመሪያው ፊደሎቹ ብቻ ናቸው የሚቀየሩት። እነዚህ consonant ኦቹ አብሮ አናባቢዎቹ አብሮ ነው የሚሄዱት፣ ከሁሉም ጋር እኩል ተመሳሳይ ናቸው ማለት ነው። ስለዚህ ሔዋን ን ን ሳድስ ስለሆነች ምንም አንጨምርም፣ ይሄን ብቻ ነው ምንጽፋት ማለት ነው። ስለዚህ ይሄን ይመስላል ማለት ነው። Okay፣ እዚህ ጋር ህሳድስ ህሳድስ ነው ይሄ። እዚህ ጋር ህብረት ብያለሁ። እዚህ ጋር ደግሞ ሌላ ልቀይርና ምን ልበል? እዚህ ጋር ህይወት ህይወት ቢሆን አሁን ህይወት ህይወት ቢሆን ይሄንን ደግሞ በእንግሊዝኛ ለመጻፍ ህይወት ብዬ በእንግሊዝኛ word, I mean letter ለመጻፍ ምንድነው የማደርገው? H ብቻ ነው የሚሆነው ሳድስ ስለሆነ ማለት ነው። ይህም ያው ሳድስ ስለሆነ H Y ብቻ ነው የምጽፈው። ወ ወ ደግሞ W ህይወት W E T ይሆናል ማለት ነው። ሳድስ ነው። ሶስቱም ይሄም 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 ሳድስ ናቸው። ሳድስ ያልሆነው ወ ብቻ ነው ማለት ነው። ወ ማለት ደግሞ ወ ግዕዝ ከሆነ የመጀመሪያው ወ ከሆነና የአምስተኛው ወ W E ነው የሚሆኑት ማለት ነው። ስለዚህ ህይወት ይሆናል። ህይወት ህይወት ህይወት። አሁን ምናልባት ህይወት ብለን ለመጻፍ በእንግሊዝኛ በፈረንጆቹ English in English ማለት በእንግሊዝኛ ቋንቋ አሁን እኛ የእንግሊዝኛውን ፊደል ወደ አማርኛ ቀይረን እየተጠቀምን እንጂ የእንግሊዝኛውን አጻጻፍ አይደለም እየጻፍን ያለ ነው። እሱን መረዳት አለባችሁ ማለት ለምሳሌ በእንግሊዝኛ ፈረንጆች ለምሳሌ ህይወት የሚለውን HI አድርገው ነው የሚጽፉት። HI አድርጎ ነው የሚጽፉት በእንግሊዝኛ ማለት ነው። ነገር ግን እኛ just አሁን እያስተማርኩ ያለሁት አማርኛውን በእንግሊዝኛ ፊደላት መጻፍን። ስለዚህ እሱን ደግሞ ያው አማርኛ ፊደል እንግሊዝኛ ፊደል አብሮ እንዴት እንደሚሆን እንግዲህ ከዚህ በፊት ቪዲዮ ስለሰራው ይቀላችኋል ብዬ ታውቁታላችሁ ብዬ ነው የማስበው። እንግዲህ በዚህ ሰዓት ማለት ነው ተለማምዳችኋል ብዬ አስባለሁ። ስለዚህ እዚህ ጋር ደግሞ ሆ ነው የመጨረሻው። ሆ ደግሞ ምን እንበለው? ሆሄ ሆሄ ሊሆን ይችላል። ሆሄ ሆሄ ሊሆን ይችላል። ሆሄ። ስለዚህ ሆሄ ብዬ በእንግሊዝኛ ፊደል ደግሞ ለመጻፍ ሆ HO ነው። ያው እዚህ ጋር እንደምትመለከቱት ሆ ሄ ማለት ደግሞ ሄ የቱ ጋር ነው? እዚህ ጋር ነው ያለው። ስለዚህ ሆሄ ይሆናል ማለት ነው። ሆሄ ይሆናል ማለት ነው። Okay። ስለዚህ ሆሄ ይሄ ሆሄ ነው። እዚህ ሀሳብ ሀሳብ፣ ሁሴን፣ ሂሳብ፣ ሐምሌ፣ ሔዋን፣ ህይወት፣ ሆሄ። Okay፣ ሆሄ። ስለዚህ ማንኛውንም ነገር እንግዲህ ረዘም ያለ ጽሁፍን ብትጽፉ፣ ቃላቶችንም ብትጽፉ፣ የተወሰነ አረፍተ ነገርን ብትጽፉ በእንደዚህ አይነት አረፍተ ነገራችሁን የጻፋችሁትን የምታስቡትን አረፍተ ነገር በዚህ በእንግሊዝኛ ፊደላት አማርኛውን መጻፍ ትችላላችሁ ማለት ነው። የአማርኛ keyboard የሌላችሁ በዚህ በእንግሊዝኛው keyboard ብቻ አማርኛውን መጻፍ ትችላላችሁ ብዬ አስባለሁ ማለት ነው። ይሄ እንግዲህ በዚህ ቃላት ምስረታ ላይ የመጀመሪያ ቪዲዮ ነው። በሚቀጥለው ደግሞ የተሻለ አድርጌ የቀሩትን ከመቀጥሎ ከሐመሩ ሐ ቀጥሎ ያሉትን ፊደሎች ደግሞ ይዤላችሁ እመጣለሁ። ነገር ግን እናንተ ጥረት ማድረግ አለባችሁ። ለማወቅ ጥረት ካልተጨመረበት የኔ ልፋት ብቻ ከንቱ ነው የሚሆነው። ስለዚህ subscribe፣ like ማድረግ፣ share ማድረጋችሁን አትርሱ። ለብዙ ሰዎች እንዲዳረስ አድርጉ። ምናልባት ይህን ቪዲዮ የምሰራው ምንም hint ኡ ለሌላቸው ኑሁ ለሌላቸው ሰዎች እንጂ የተማረ ሰውን አይመለከተውም። ምክንያቱም የተማረ ሰው ሊያየውም ምንም ሊጠቅሟቸው already ስለሚያውቀው ማለት ነው። ሰዎች የሚያውቁትን ሳይሆን ማያውቁትን ነው መማር ያለባቸው እና ጀማሪ ለሆናችሁ ምንም ለማታውቁት ነው ይህንን ቪዲዮ የምሰራው። በዚህ አጋጣሚ ላሳስብ የምወደው እሱ ነው።
ስለዚህ እናንተ ግን የምታውቁት ሰዎች ለማያውቁት ሰዎች share ማድረጋችሁን አትርሱ። ይህንን ነው መናገር የምፈልገው። ስላዳመጣችሁ እጅግ አድርጌ አመሰግናለሁ። መስተካከል ያለበት ወይም ደግሞ በዚህ አይነት መልኩ ማቅረብ ብታቀርብ የምትሉት ነገር ካለ ደግሞ comment box ውስጥ comment ኣችሁን ማስቀመጥ ትችላላችሁ። ስላዳመጣችሁን በድጋሚ እጅግ አድርጌ አመሰግናለሁ። Thank you.